በሳውዲ አረቢያ በሚገኙ ወገኖቻችን ጉዳይ ስቃዩ መከራው እንዳለ ሆኖ እንግዲህ መልካም መረጃም አለ። በባለፈውም መረጃው ነግሬያቸዋለሁ፣ ማለት ከ2 ቀን በፊት ማለት ነው። መልካም መረጃም አለ። ያን መልካም መረጃ እንደተጠበቀ ነው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልን። ክቡራን አድማጭ ተመልካቾች መልካም መረጃም አለ፣ መልካም ዜናም በሳውዲ አረቢያ በሚገኙ ወገኖቻችን ጉዳይ መልካም መረጃም አለ። እንዲሁም ሰበረውም ተፍቲሹም መያዙም እስር ቤት መወርወሩም ያው እንደ ምንም ያቆመ ነገር የለም። እና እንዴ ልኡካን ቡድኑ ሄዶ አልነበረም እንዴ? ወደ ሳውዲ ገብቷል። እና ምንድነው እየፈየደው ያለ ወይም ደግሞ ምንድነው እየሰራው ያለ? ይሄንን እንዲያስቆም አሁን ያለውን ተፍቲሽ፣ ህገወጥ አፈሳ ያለውን ነገር በሙሉ አሁን ላይ እየተካሄደ ያለው በሳውዲ አረቢያ እንዲቆም ወይም ደግሞ ለማስቆም አይደለም እንዴ ወደ ሳውዲ አረቢያ የገቡት፣ ወደ ሳውዲ ተልኳቸው ታዲያ ምንድን ነው የሚለው እኔም የሁላችንም የመሰለነ ይህንን ለማስቆም ልኡካን ቡድኑ ወደ ሳውዲ አረቢያ ያመራው ይህን በሰሞኑ እየሆነ ያለውን ጉዳይ ሊያስቆም ነው መስሎን የነበረ፣ ከኔም ጭምር ማለት ነው። ነገሩ ግን እንደዛ አይደለም። እንግዲህ እነሱ የገቡት አሁን በዚህም በዚህም ተብሎ እስር ቤት ተጨናንቀው እስር ቤት በዚህ ሁኔታ በጣም በአሳዛኝ በጣም በሚያሳዝን ወገኖቻችን በእስር ቤት እየሆኑ ያሉትን እንዴት እንደሆኑ ህይወታቸው የምናውቀው ጉዳይ ነው። እና በእስር ቤት ያሉ ወገኖቻችን አስፈትተው ወደ ሀገራቸው ለመውሰድ ነው ልኡካን ቡድኑ የገባ የሚባል መረጃ ነው እንግዲህ የሰማሁት ማለት ነው እንጂ አሁን እየሆነ ያለውን ነገር ለማስቆም አይደለም ልኡካን ቡድኑ የገባው። በእስር ቤት ያሉ ወገኖቻችን በሙሉ ወደ ኢትዮጵያ ይዞ ለመግባት ነው ልኡካን ቡድኑ የገባው ነው የሚባለው። እንግዲህ በባለፈውም ብያለው፣ ወደ 2000 ያክል ኢትዮጵያውያን በቀን እንደሚገቡ ነው እንግዲህ የተባለው። እንደ ቢያንስ እንኳን በቀን ገብቶ በቀኑ ቀርቶ በሳምንት እንኳን 2000 ያህል ኢትዮጵያውያን እንኳን ከገቡልን ለእኛ ትልቅ እና ትልቅ ነገር ነው ማለት ነው። እና እኛም ድምፅ እየሆንን ነው በተቻለን አቅም ሁሉም ኢትዮጵያዊ የሆነ በሙሉ ማለት ነው እየጮህን ያለ ነው፣ ድምፅ እየሆንን ያለ ነው። እዚህ ጋር ደግሞ አንድ ነገር ያየሁት አንድ ወንድማችን፣ እኔ ማሳየት አልፈልግም፣ እሱን ቪዲዮንም ማሰማት አልፈልግም፣ physically ማሳየት አልፈልግም። አንድ ወንድማችን የሳውዲን ሾርጣ እኔ አልፈራችሁም፣ እኔ እዚህ ቦታ ነው ያለው፣ ኑ እስኪ ወንድ ከሆናችሁ ያዙኝ፣ እስኪ ና እናንተ እኔ ካለሁበት ቦታ እንኳን መምጣት አትችሉም እያለ ቦታውን ሁሉ እየቀረጸ አሳየ። የሚገርመው ነገር እየቀረጸ እንዳለ ሳይጨርስ ነው የያዙት ፖሊሶቹ ማለት ነው። በጣም ነው የገረመኝ፣ እጅግ በጣም ማለት ነው። ይሄ ነገር ምን መንፈስ ነው ምንድን እንደዚህ የሆነ እንትን ምንድን ነው እያልክ የእውነት በቃ እኔ እውነት እውነት ራሱ አልመሰለኝም ማለት ነው። ምክንያቱም ቪዲዮን አይቼዋለሁ። እኔ ማሳየት አልፈልግም፣ ማባዛት አልፈልግም። እሱ የሚናገረውን ቋንቋ በአረበኛ ስለሆነ እነሱ እየተናገረ ያለ ማባዛት አልፈልግም። ምክንያቱም አረበኛ ተከታዮች ስላሉኝ እንደዚህ ናቸው እንዲህ መባል እንድንባል ስለማልፈልግ ለልጁም ደግሞ ቢያንስ መደበቅ አለብን እንጂ እንደዚህ ያለ ተሳደበ ያለ መውጣቱ በጣም value የለውም። ምንም እሱን ይጎዳዋል እንጂ አይጠቅመውም። ስለዚህ እኛ እርስ በራሳችን የእኛን ጉዳችን ራስ በራሳችን ካልተደባበቅን ማንም ይደብቅልን? እና ለምንም ለ viewer ብላችሁ ለእይታ ብላችሁ ለምንም ብላችሁ እንደዚህ አይነት ነገር ባታወጡ መልካም ነው። ታዲያ ምኑ ላይ ነው እኛ ወገንተኝነታችን? ምኑ ላይ ነው ኢትዮጵያዊነታችን? ይሄን ጥሩ አይደለም። እነሱን አደጋ ላይ የሚጥል ነገር ነው እያደረጋችሁ ያላችሁ ማለት ነው። ራሱ ባለቤቱ እንኳን ራሱን አደጋ ላይ የሚጥል በስሜት እንኳን ያንን ቪዲዮ ቢሰራ እናንተ ልደብቁለት እንጂ ይገባል እንጂ ያንዳንድ በፌስቡክ የለ በቲክቶክ የለ share ልታደርጉት አይገባም ማለት ነው። ታዲያ ምኑ ነው ወገንተኝነታችን? Share ማድረግ ያለብን የሚደበደቡ የሚሰቃዩ በእስር ቤት ታጭቀው ያሉ ቤት እየተሰበረ ህፃናት፣ ሴቶች አንድ ላይ በጣም በሚያሳዝን ሁኔታ ይሄንን ቪዲዮ ነው እንጂ share ማድረግ ያለብን። ተሳደበ፣ የሳውዲ ሾርጣዎችን የሳውዲ ፖሊሶችን ተሳደበ፣ ከዛ ተያዘ፣ ምን አለ የሚለውን ነገር ባታባዙት መልካም ነው ባይ ነኝ። በዚሁም ደግሞ ለእናንተ ትምህርት ይሆናቸዋል። የሳውዲን መንግስት የምትሳደቡ፣ የሳውዲን ባንዲራ የምትዘቀዝቁ እናንተ ኢትዮጵያ አይደለም ያላችሁ፣ ሳውዲ ግዛት ውስጥ ነው ያላችሁ። ኢትዮጵያ ሁና አይደለም እየተናገርክ ያለው። እኔ እንኳን ኢትዮጵያ ተቀምጬ እንኳን አፌን አልከፍትም። ምክንያቱም እኔ አፌን ብከፍት ሳውዲ ያለው ወንድሜ፣ ሳውዲ ያለችው እህቴ ናት የምትጎደው ማለት ነው። ስለዚህ እኔ ምን አገባኝ፣ እኔ ምንም አይመጣብኝም፣ ኢትዮጵያ ነው ያለሁትና አፌን ልክፈት አልልም። ምክንያቱም ሳውዲ ያለው ወንድሜ ነው፣ ሳውዲ ያለችው እህቴ ናት። ስለዚህ ለእነሱ ስል ስሜት እኔ እንኳን ስሜታዊ ብሆንና ቢያናድዱኝ እንኳን ዋጥ አድርጌ ውስጤ እየተቃጠለ ዝም እላለሁ እንጂ አላወጣትም ማለት ነው።
ምክንያቱም እነሱ ናቸው የሚጎዱ ማለት ነው። ጠፋባችሁ አረበኛ ቋንቋም የምትናገሩ ልጆች አላችሁ እና ለሳውዲ መንግስት፣ ለሚመለከተው አካል፣ ለሳውዲ መንግስት በአረበኛ ያው መልእክት እየተናገራችሁ ነው። ግን በምትናገሩበት መልእክት በዛ ትንሽ ስህተት አለ። ምክንያቱም ያነ ስህተት ትንሽ ስህተት ነው የሚበቃው እና የምትናገሩ ከሆነ በስነ ስርዓት የሳውዲ ቋንቋ ነው መናገር ያለባችሁ ማለት ነው። አንዳንድ ጊዜ የሳውዲ ቋንቋ እንኳን አይመስልም። በእርግጥ እኔ ሳውዲ አልኖርኩም፣ ግን ያው ትምህርት ሲዘጋ ወደ ሳውዲ እንሄዳለን። ምክንያቱም ሴትዮ አሰሬ መዳሜ ሳውዲ ስለሆነ ትውልዷ ማለት ነው። እና በጣም ይለያያል። የኩዌት አረበኛና የሳውዲ አረበኛ በጣም ይለያያል። የሳውዲ ጠበቅ ያረጉታል ልበል አላቅም፣ ትንሽን ጠበቅ ያረጉታል። አሁን ወሎ ላይ አማርኛ ጠበቅ እንደሚለው ማለት ነው። ወደ ኩዌት ስንመጣ ደግሞ ላላ ያለ ነው። አላቅም፣ እኔ በተፈጥሮ አረበኛን ጠበቅ ማድረግ አልችልም። ላላ አድርጌን የምናገረው ይሄን ከራሴ የራሴ pronunciation ነው። ጠበቅ ማድረግ አልችልም። ማንኛውም ነገር ላላ አድርጌን የምናገረው በተፈጥሮ ማለት ነው። እና እንደዛ ይመስለኛል እኔ በእኔ እይታ ማለት ነው። እና ስለዚህ እናንተም ጥንቃቄ ማድረግ አለባችሁ። መልእክት ስታስተላልፉ ለወገናችሁ ተቆርቆራችሁ ለወገናችሁ ነው አዋቃለሁ። ግን ቢሆንም ደግሞ በዛ ቃላት ደግሞ አሉ ጭራሽ መባል የሌለባቸው ቃላቶች አሉና ጥንቃቄ ብታደርጉ መልካም ነው። ምክንያቱም እኛ እዚህ የምንናገረው ነገር ወገኖቻችን ነው እዛ እየጎዳ ያለው ማለት ነው። ስለዚህ የምናየው የምንሰማው በሙሉ በጣም ነው የሚያሳዝነው። እየሆነ እየተደረገ ያለው በጣም ነው የሚያሳዝነው። እናም ክቡራን አድማጭ ተመልካቾች እባካችሁን በተለይ ቦታችሁን አታሳዩ፣ የምትቀርጹበትን ቦታ አታሳዩ፣ የምትቀርጹበትን ቦታ አታሳዩ ብለን አፋችን ጉብር አወጣ፣ ግን ማንም አይሰማም። ይኸውላችሁ በቲክቶክ ላይ እይታ ይቅርባችሁ። ከአንተ ህይወት አይበልጥም እንዴ? አንተ famous ብትሆን፣ አንተ እድሜ ልክ እስር ቤት ከሆንክ ምን ያደርግልሃል? Like ለማግኘት እንትን ለማለት ከሆነ ይቅርባችሁ። Like፣ comment፣ share ከእናንተ ህይወት አይበልጥም። ስለዚህ ጥንቃቄ አድርጉ ባካችሁን። ደግሞ አንዲት እህታችን አይቻለሁ፣ ሴት ናት። እሷንም ማሳየት አልፈልግም። ሴት ናት። በተራራ እየወጣች፣ ሳውዲ ተራራ አለ አይደለ? እንደ ተራራ አይነት ማለት ነው። ልክ እንደ ወንዶቹ ተራራ ስትወጣ አይቻታለሁ፣ ሂጃብ ለብሳ ማለት ነው። ሴት ነች። እና የኔ እህት አንቺ ራስሽን እንደዛ ማድረግ የለብሽም። ምክንያቱም እንኳን እንደዛ አድርገን እንደውም በማሩንና እባካችሁን ሴቶች ሴት ልጅ ልታደርገው የማትችለውን ነገር ማድረግ የለባችሁም። ኢትዮጵያ ላይ ሴት ልጅ ተራራ ትወጣለች። አዎ። ሳውዲ ላይ ግን፣ አረብ ሀገር ላይ ግን እንደዚህ ሴት ልጅ ከወንድ እኩል አልተለመደም፣ አይታወቅም። እና ራሳችሁን ጠብቁ ሴቶች፣ እንደዚህ አታድርጉ ነው የምለው ማለት ነው። ሌላው ሲቀጥል ደግሞ አንዲት እህታችን ከሳውዲ አረቢያ ሳባዬ በጣም ድረሽልኝ፣ በጣም ድረሽልኝ፣ በጣም ችግር ላይ ነኝ አለችኝ። ምንድን ነው ብዬ ስጠይቃት መልእክት ነበር የላከችልኝ። በጣም ግራ ጋበችኝና ያን መልእክቱ ደወልኩላት ማለት ነው። እና ምን ቢሆን ጥሩ ነው የለ ህገወጥ የሆኑትንም ህገወጥ ያልሆኑትንም ቤት እየተሰበረ እየገቡ አይደለ ሾርጣዎቹ እየፈተሹ ያሉት። እና በውጭ ነው የምትሰራ እሷም። ስለዚህ በውጭ የሚሰሩ ወረቀት የሌላቸው ልጆች ለአንድ ወንድማችን ብር ይሰጡታል ማለት ነው። በእምነት ብር እየሰጡ እሱ ደግሞ ወደ ኢትዮጵያ እንዲልክላቸው ማለት ነው። ምክንያቱም እነሱ ከተያዙ ብራቸውም ስለሚወሰድባቸው ማለት ነው። እና እንደዚያ ያደረጉ ያነ ሰውዬ ምናልባት ሾርጣዎቹ ገብተው ቢፈትሹ፣ ያው ይፈትሻሉ እንደምታዩት እዚህ ጋር ማለት ነው። በጣም ነው የሚፈትሹት። ምንቅርቅርቅርቅር ነው የሚያደርጉት። በጣም አለ ማለት ብር ይቀመጥበታል ብለው ከሚያስቡት ቦታ ይፈልጋሉ ማለት ነው። እና ያነ ሰውዬ ምንድን ያደረገ? ያነ ሰውዬ ምንድን ያደረገ? የአደራ ገንዘብ ነው። እንደዚህ በውጭ የሚሰሩ ወገኖቻችን ሾርጣ እየያዛቸው እስር ቤት የገቡ በሙሉ ብር ሰጥተውት የአደራ ገንዘብ ነው እና በሚጣል ልብስ፣ የሆነ የተቀዳደደ ልብስ ወይም ደግሞ ቆሻሻ የሚጣል ልብስ የለም፣ በዛ አስቀምጦታል ማለት ነው። ይቺ እህታችን ደግሞ እዛ እነሱ ጋር ነው እንግዲህ ያለችው ማለት ነው። የሚታጠብ ልብስ መስሎ ይቺ እህታችን ደግሞ ቆሻሻ የሚወድቅ ልብስ መስሏት፣ የማይጠቅም ልብስ መስሏት ያንን 20 ሺህ ብር፣ 20 ሺህ ሪያል ማለት ነው፣ 20 ሺህ የሳውዲ ሪያል የያዘውን ብር ቆሻሻ ትጥላለች። እንግዲህ ቆሻሻ ከተጣለ መቼ እንደሆነ እሷ የጣለችበትን ቀን ታውቀዋለች። ከዛ የዛሬ 5 ቀን አካባቢ እንደዚህ እንደዚህ ልብስሳ ብሎ ሲጠይቃት እንዴ እንደዚህ እንደዚህ ልብስ እኮ ቆሻሻ መስሎኝ፣ ማለት የሚጣል ልብስ፣ ምንም የማይጠቅም የሚጣል ልብስ መስሎኝ ቆሻሻ ቦታ ጨምሬዋለሁ ትለዋለች። ከዚያ ያን ሰው እንዴ ጉድ ሰራሽኝ፣ 20 ሺህ ሪያል እኮ አለው፣ 20 ሺህ ሪያል እኮ አለው አለኝ እና ከምን አባቴ አምጥቼ ነው አሁን ይህን ብር የምከፍለው፣ የት ነው የማገኘው እያለች ነው። እንግዲህ 20 ሺህ ሪያል ደግሞ ወደ 230 ሺህ ምናምን የኢትዮጵያ ብር ነው ማለት ነው። በጣም ብዙ ብር ነው። እና እንደዚህም አለ እንግዲህ የሳዑዲ ተፍቲሽ እንደዚህ ነው ጉድ እየሰራ ያለ በወገኖቻችን ላይ፣ እንዲህ ነው ቁማር እየተጫወቱ ያሉና እስከዚህም ደረጃ ድረስ ነው። በጣም በአሰቃቂ ሁኔታ እሱ ህጋዊ ነው። በነገራችን ላይ እሱ ህጋዊ ነው።
ሰውየው ህጋዊ ነው፣ ግን ህጋዊ የሆኑትንም ህጋዊ ያልሆኑትንም አይደለ እንዴ ቤት እየሰበሩ እየገቡ ያሉት? ምክንያቱም ሌላ ሰው ያስጠልላሉ፣ ህጋዊ ያልሆኑት ሰዎችን ይደብቃሉ። የሆነ ያው እንግዲህ እኛ ባረቄ እንታወቃልና እንደዚህ እንደዚህ ነገሮችን ህጉ የማይፈቅደውን ነገር ያደርጋሉ ብሎ ስለሚያስቡ ያው ቤት እየተሰበረ እየተገባ ስለሆነ ህጋዊ ነሽ ህገወጥ ነሽ፣ በዚህ ሁኔታ ነው እንግዲህ ወገኖቻችን እየተሰቃዩና በራሳቸው በገንዘባቸው እንኳን የማያዙበት። ሌላው ሲቀጥል ደግሞ ሁለት መልእክቶችን ማስተላለፍ ፈልጋለሁ። የተሰሩ ቪዲዮዎች አሉ። እባካችሁን በፈጣሪ ስም ይሁንባችሁ። ይሄንን መጀመሪያ እስኪ ቪዲዮን አይተን እንመለስ። በጣም ትልቅ መልእክት ነው። ቪዲዮን አይተን እንመለስ።
ይህ የምትመለከተው ልጅ ሹምሲ እስር ቤት ነው ያለውና ኢትዮጵያ አሁን ሊበር ተዘጋጅተዋል። ግን ምንም የሚያውቀው ነገር የለም። የሚያወራውም አማርኛ ነው። ቤተሰቡንም አያውቅም፣ ቁጥርም የለውም። ምንም የሚያውቀው ነገር የለም እና share አድርገህ ቤተሰቦቹን ብታፈላልግለት እና ቤተሰቦቹ ከተገኙ እኛ አብሮን እስከሄደ ድረስ እዛ ለቤተሰቦቹ እንዲያገኙት ብታደርግና ብትተባበረን በጣም እናመሰግናለን። Share አድርግልን እና ይህንን ልጅ ቤተሰቦቹን አፋልግ እላለሁኝ።
እሺ፣ እንደሰማችሁት ነው። ይህ ወንድማችን እንግዲህ ከእስር ተፈቶ ወደ ኢትዮጵያ ሊገባ ነው። ግን የሚያውቀው ቤተሰብ የለም። ቤተሰብ አያውቅም። ምናልባት እንግዲህ በእስር ቤት በነበረበት ሰዓት በሚደርስበት ነገር፣ በሚሆነው ነገር እንትን ረስቶ ይሆናል ማለት ነው። የማስታወስ ችሎታው እንትን ብሎ ሊሆን ይችላል። እንግዲህ ቤተሰብን እስከ መርሳትና ቤተሰብን እስከማያውቅበት ደረጃ ደርሷል። እንግዲህ የእስር ቤት ስቃይና በሳውዲ አረቢያ ያሉ ወገኖቻችን ስቃያቸው ይሄንን ያክል ነው ማለት ነው። እና እባካችሁን ይሄ ልጅ አይታችሁ ቤተሰቦቹን የምታውቁ ከሆነ እባካችሁን እያሉ ነው ያሉት ማለት ነው። ቤተሰብን የሚታወቅ አሁን ቤተሰብን እንኳን ብናቅ በምን አድራሻ ለነሱ እናውቀዋለን ብለን እንኳን መልእክት መላክ እንዳለብን አናውቅም። ብቻ ግን ቪዲዮውን ያያችሁ የምታውቁት ከሆነ፣ እናውቀዋለን ምናምን የምትሉ ከሆነ እዛ ላይ ጻፉና ያንን ጽሁፍ የሚያይ ሰው ደግሞ ምናልባት ለዚህኛው ለአቅራቢው ሊደርሰው ስለሚችል በሚለው ነው እንግዲህ ይህንን የሰራሁት ማለት ነው። ለማንኛውም ወንድሜ ሰላም ለሀገርህ አብቅቶህ ቤተሰቦችህን የምትፈልጋቸውን ሰዎች ለማግኘት ያብቃህ። ፈጣሪ እግዚአብሔር ይርዳህ። እዚህ ጋር የምታዩቸው ወንድሞቻችን እጅግ በጣም ልቤን የነኩት ናቸው። ምክንያቱም እንደምታዩት ይሄን እንግዲህ ድንጋያማ ምናምን ቦታ ገጠር ቦታ ነው። እንደምታዩት ብርድ ልብስ ፎጣ ነገር ለብሰው እዚህ ጋር ነው እንግዲህ እየተኙ ያሉት ማለት ነው። የእውነት በጣም ነው የሚያሳዝነው። ከላይ ደግሞ ሌላ ሰዎች አሉ። እንግዲህ አስቡት፣ ለዚህ ኑሯቸው ነው የተቀናባቸው። ይህን እንደዚህ እየኖሩ ነው ደግሞ ጭራሽ ደግሞ በእስር ቤት የሚሰቃዩና እኔ እንጃ መቼ እንደሆነ ይህ ስቃይ የሚያቆሙ፣ መቼ እንደሆነ ይሄን ቤት ሰበራ። በነገራችን ላይ ዛሬ እንዴት ነበረ ተፍቲሹ፣ እንዴት ነበረ ሰበራው ምናምን ነገር አሁንም እንደቀጠለ ይሁን ምናምን ዛሬ አላየውም። በነገራችን ላይ ገና አሁን እየገባው ነው። ትናንት ሙሉን ቀን ግን ስለ ሳኡዲ ባለው ጉዳይ ነበር ሳየው ዋልኩት ማለት ነው። ብቻ ግን በዚህ በተወሰነ ቀናት አሁን በፊታችን በሚመጡ ከ5 ቀን ከ6 ቀን ባልበለጠ ጊዜያት ያው እንግዲህ ወገኖቻችን ወደ 2000 ያክል ወገኖቻችን በየጊዜው ወደ ኢትዮጵያ እንደሚመጡ ነው። እንግዲህ በሳውዲ አረቢያ እስር ቤት የሚገኙ ወገኖቻችን በየጊዜው 2000 ያክል ኢትዮጵያውያን ወደ ሀገራቸው እንደሚገቡ ከሳውዲ እስር ቤት ነው። እንግዲህ ልኡካን ቡድኑ እየሰራ ነው፣ በደንብ አጠናክሮ ይሄንን እየሰራበት በጣም በዚህ ጉዳይ ነው እንግዲህ ወሳኝነቱ ይሄ ጉዳይ ነው እና በዚህ ጉዳይ በጣም እየሰራ ነው እንግዲህ እየተባለ ያለው ማለት ነው። ግን ስለዚህ full መረጃ ወይም ደግሞ ስለ ሙሉ ዝርዝር ሁኔታው ቀኑ ሲቀርብ ወይም ደግሞ እውነተኛ በዝርዝር ራሳቸው ሲያወጡ መረጃውን አብረን ብንሰማ ብናይ ይሻላል ብዬ ነው ማለት ነው። እናም የነበረን ቆይታ ይህንን ይመስል ነበረ። ዋናውና ዋናው ነገር ግን በመጨረሻ ሰዓት ሳልናገረው የማላልፈው ነገር ምንም ቢሆን ምንም ቢሆን አታሳዩ፣ መደበቂያችሁን ቦታ አታሳዩ፣ አትሳደቡ። ሸርጣዎችንም ይሆን የሳውዲን ንጉስ የሳውዲን መንግስታቶችም ይሆን ባንዲራቸውንም ይሆን ዝቅ አታድርጉ። እንዴ እንደ ኢትዮጵያ አይደለም እኮ፣ እንደ ኢትዮጵያ መስሎና ጉድ እየተሰራ ነው ያለ ነውና፣ ስለዚህ ባፋችን ልናዝበት ይገባል እና እባካችሁን እባካችሁን የምለው ማለት ነው። እንግዲህ በዚሁ ጨርሻለሁ ፕሮግራሜን። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። መልካም ነገር ይግጠማችሁ። በስደት በስቃይ ያላችሁ ወገኖቻችን ሰላም ለሀገራችን መሬት ያብቃችሁ ያልኩ መልካም ምኞቴን እገልጻለሁ ማለት ነው። በድጋሚ ሰላም ሁኑ። ቻው።